ስለዚህ ታንኳ ቤተ ክርስቲያን ናት። ታንኳ ምንድን ናት? ከባህሩ ማዶ የተባለችዋ ደግሞ ከባህር ማዶ የተባለችው ደግሞ መንግስተ ሰማያት ናት። ማናት? ልብ በሉ። ከባህር ማዶ የተባለችው የመንግስተ ሰማያት ምሳሌ፣ ተአምራት ያደረገበት፣ ጥቂቱን አበርክቶ ያበላበት፣ ድውያንን የፈወሰበት፣ ጎባጦችን ያቀናበት የዚህ ዓለም ምሳሌ፣ ባህሩም የዚህ ዓለም ምሳሌ ነው። ባህሩም የዚህ ዓለም ምሳሌ ነው። ስለዚህ እግዚአብሔር ተአምራት ያዩበት ጥቂቱ በርክቶ የበሉበት ቦታ እንዲኖሩ አልፈቀደም። በባህሩ ላይም እንዲኖሩ አልፈቀደም። የክርስቶስ ትእዛዙ ምንድን ነው? ወደ ማዶ እንዲሻገሩ ምን አለ? አዘዘ። ወደ ማዶ እንዲሻገሩ ደግሞ ያዘዘው በታንኳ ነው። በምንድን ነው? እየዋኛችሁ ተሻገሩ ብሏል አላለም። በዋና እንዲሻገሩ በሌላ ነገር እንዲሻገሩ አላዘዘም። በታንኳ ወደ ማዶ እንዲሻገሩ ምን አለ? አዘዘ። በታንኳ። ታንኳ ቤተ ክርስቲያን ናት። ባህሩ ተአምራት የተደረገበት ቦታ የዚህ ዓለም ምሳሌ ነው። ስለዚህ የእግዚአብሔር ፈቃዱ ምንድን ነው ካላችሁ፣ የእግዚአብሔር ፈቃዱ ለሁላችን ያለው ሁላችን እንድንድን ነው። ሁላችን ምን እንድንል? ወደ ማዶ እንድንሻገር። እስኪ በሉት፣ ወደ ማዶ በሉት፣ እንድንሻገር። ወዴት እንድንሻገር? ወደ ማዶ እንድንሻገር ማለት መንግስተ ሰማያት ምን እንድንወርስ። እዚህ ምድር ላይ ችግራችን ተቀርፎ እንድንኖር ብቻ አይደለም የእግዚአብሔር ፈቃዱ። የጠፋው ዓይናችን በርቶ፣ የጎበጠው ጀርባችን ቀንቶ፣ የሰለለው አካላችን ተጠግኖ፣ ያጣነው ነገር የጎደለን ነገር ሞልቶ እዚህ ምድር ላይ እንድንኖር ሳይሆን የእግዚአብሔር ፈቃዱ ሁላችንም መንግስቱ ምን እንድንወርስ። ለምን ካላችሁ የተፈጠርንበት ዓላማ ስለ ለምን ፈጠረ? እኛን የሰው ልጆችን የፈጠረው ለሁለት ነገር ነው። ለስንት ነገር? ለሁለት ነገር። አንደኛ ስሙን ለመቀደስ፣ ስሙን ምን ለማለት፣ ቀጥሎ መንግስቱን ለማውረስ። እግዚአብሔር መንግስቱን እንድንወርስ ሁላችንም ይርዳል። ለዚያ ነው የእግዚአብሔር ስብከቱ ቅዱስ ዮሐንስ መጥምቀ መለኮት እንደውም መድኃኔዓለም ክርስቶስ የሰበኩት መንግስተ ሰማያት ቀርባለችና ንስሐ ግቡ። ምን በሉ? ከሁላችን መንግስተ ሰማያት እንድንወርስ ነው እንጂ እዚህ ምድር ላይ የከበበን መከራ እንዲወገድ ብቻ አይደለም የእግዚአብሔር ፈቃዱ። እዚህ ምድር ላይ ተአምራት ቢደረግ ባይደረግ ምን ያስደንቃል? ያስደንቃል ይመናል። ለምሳሌ።